እንኳን ወደ የወደቁትን አንሱ ማህበር ሁላችንም በሰላም መጣን እንላለን። ድርጅታችን ቱሪዝም ኦሎምፒያድ አፍሪካ ይባላል። ቱሪዝም ኦሎምፒያድ አፍሪካ በዚህ ጊዜ በዓለምም ሆነ በአገራችን ከፍተኛ ተጽዕኖ በመፍጠር ህዝቦችን ስጋት ውስጥ በመክተት እንደዚሁም ለተለያዩ በሽታዎችና ሞት እየዳረገ ያለውን የኮሮና ቫይረስ ወይም ኮቪድ-19ን ለመከላከል በአገር ደረጃ የቀረበውን ጥሪ ምክንያት በማድረግ እንደ ድርጅት ተሰባስበን ቁጭ ብለን ከተነጋገርን በኋላ ሌሎች ከፍተኛ ሚና የሚጫወቱ ባለድርሻ አካላት ለምሳሌ እንደነ ኦሊንጋ የጽዳት እቃዎችን ማምረቻ ድርጅት፣ እንደዚሁም የኛ ጽዳት የተሰኘ የአካባቢን በማጽዳት ተግባር ላይ የተሰማራ ድርጅት ጋራ በጋራ በመሆን ወደዚህ ስፍራ በመምጣት በዚህ ጊዜና ሰዓት አቅም በማጣት በዚህ ስፍራ ተቀምጠው የሰዎችን እጅ እየተጠባበቁ ያሉ፣ ይሄ አልበቃ ብሎ ደግሞ አሁን በተፈጠረው የኮሮና ቫይረስ ጫና ምክንያት የተፈጠረባቸውን አንዳንድ ክፍተቶችን ለመሙላት ስንል እዚህ የምትመለከቱትን የተለያዩ እቃዎች ይዘን መጥተናል። እነዚህ እቃዎች የንጽህና መጠበቂያ መሳሪያዎች ናቸው። እዚህ ውስጥ ምን አለ? የእጅ ንጽህና መጠበቂያ ሳኒታይዘር አለ፣ ሳሙና አለ። አካባቢን፣ ቤትን፣ እቃዎችን፣ ልዩ ልዩ ነገሮችን ከቫይረሱ ንጹህ ለማድረግ የሚያገለግል በረኪና አለ። ከዚህ ጋራ አብሮ ማስክም ከሚመለከተው አካል ጋራ ለማምጣት ንግግር አድርገን በዝግጅት ላይ ነበር። የሆነ ሆኖ ለዛሬ አልደረሰም። ነገ የሚሆን ተነገ ወዲያ እንደደረሰ የምናመጣ ይሆናል።
የወደቁትን አንሱ የነዳያን መርጃ ማህበር ከተመሰረተ 22ኛ ዓመቱን ጨርሶ ወደ 23ኛ ዓመቱ እየተጓዘ ያለ ማህበር ነው። አመሰራረቱ አቶ ስንታየሁ አበጀ የሚባሉ ግለሰብ ታመው በነበረበት ሰዓት ለፈጣሪያቸው እንዲያድናቸው ፈጣሪያቸውን በመማጸን በገቡት ቃል መሰረት ከህመማቸው ሲፈወሱ ነው ይሄንን ጧሪ ቀባሪ የሌላቸው አረጋውያንና አቅመ ደካሞች ለመሰብሰብ የቻሉት ማለት ነው፣ ለፈጣሪ የገቡትን ቃል ለመፈጸም። እንግዲህ በዚህ ምክንያት መስርቶ ይሄ ማህበር በአሁኑ ሰዓት ለ300 የሚሆኑ፣ በ200 በማዕከልና 100 ደግሞ በተመላላሽ ህብረተሰብ፣ በጣም እጅግ በድህነት ክፍል ውስጥ ያሉ የህብረተሰብ ክፍሎችን፣ ጧሪ ቀባሪ አጥተው አልጋ ላይ የቀሩ፣ በአልጋ ላይ የሚጸዳዱ፣ ምንም አይነት ሰብሳቢ ወገን ዘመድ ያጡ፣ መልበስ መጉረስ እንኳን የማይችሉ አረጋውያን፣ ለሀገር ብዙ ውለታ የዋሉ እናት አባቶቻችንን በዚህ ማዕከል እየጦርን እንገኛለን። እንግዲህ ይሄ ሁሉ ሲሆን ይሄ ማህበር ይህን ሁሉ ድጋፍ የሚያደርገው ከመጀመሪያው ከመነሻው ጀምሮ በህብረተሰብ ተሳትፎ ነው። ህብረተሰቡን በማስተባበር ህብረተሰቡን ተሳትፎ ነው። ከመስከረም 1 ቀን 1990 ዓመተ ምህረት ነው በዋናነት የተቋቋመው። ከዛን ጊዜ ጀምሮ ህብረተሰቡን እያስተባበረ መንግስትም ይሄንን ቦታ ከሊዝ ነጻ ሰጥቶት ይኸው እንደምታዩት እንግዲህ ደረጃውን የጠበቀ የአረጋውያን መጦሪያ ማዕከል እና ክሊኒክ፣ መካከለኛ ክሊኒክ ገንብቶ ትልቅ የአገር ራዕይ የሆነ ትልቅ ሰፊ ስራ በመስራት ላይ ይገኛል።
ከአንድ ሳሙና ጀምረን ህብረተሰቡ መርዳት እንችላለን። እኔ ያው የማስተላልፈው ለልጆቹ፣ እንደዚህ ተደራጅተው ለሚሰሩ ልጆች ምንም ማድረግ ይችላሉ። የግዴታ በትልቁ በሰፊው አይደለም ማሰብ ያለባቸው፣ ያለንን አቅማቸውን የፈቀደውን ይህን አሁን ላለው ችግር መፍትሄ ብሎ ያሰበውን የግዴታ በመርዳትም ላይሆን ይችላል፣ በጉልበትም ባለው ነገር ይህን ማድረግ ይችላሉ። የግዴታ ስላነሰ አይደለም እና አሁን የእኛ ተነሳሽነት ይቀጥላል፣ ችግሩ እስካለ ድረስ ይቀጥላል። ይሄንን ምክንያቱም ይሄ የመጣው ለሁሉም የዓለም ሕዝብ ነው፣ ለሰው ዘር በሙሉ ነው ይህ ችግር የመጣው። ስለዚህ ተጋግዘን አብረን ተደጋግፈን ይህን ቀን እናልፋለን፣ ይህን ችግር እንወጣዋለን።
ይህንን በሽታ ደግሞ መከላከል የምንችለው ማህበራዊ ርቀትን ከመጠበቅ ባሻገር በዋናነት ንጽህናን በመጠበቅ፣ የግለሰብ ንጽህናን በመጠበቅ፣ የመኖሪያ ቤታችንን፣ የምንሰራበትን ቦታ እና እንደዚህ አይነት ደግሞ ብዙ ማህበረሰብ ክፍሎችን የሚይዝ ቦታዎችን በማጽዳት ይህንን በሽታ ልንከላከለው ወይም ደግሞ ጉዳቱን ልንቀንሰው እንችላለን። ስለዚህ የእኛም ድርጅት የኛ የጽዳት አገልግሎት የጽዳት ሙያ ላይ እንደተሰማራ መጠን ይህንን ለህብረተሰቡ ማድረግ የሚገባውን አስተዋጽኦ የራሱን አስተዋጽኦ ለማድረግ ነው የሚገኘው። ይህንን ሳምንት ሙሉን የከተማዎችን ታክሲዎች disinfect ለማድረግ እየረጨን እንገኛለን። አሁን ደግሞ ዛሬ የወደቁትን አንሱ የማህበር ላይ መጥተን አባቶችን እናቶችን ላይ ይሄ ቫይረስ ጉዳት እንዳያደርስ የተቻለንን የራሳችንን ንጽህናና የአልኮል ርጭት በማድረግ እየሰራ እንገኛለን።
አንድ case እዚህ ገባ ማለት ለነዚህ አረጋውያን እጅግ በጣም በጣም አስቸጋሪ ሁኔታ ነው የሚፈጥረው። ስለዚህ እኛ በተቻለ መጠን አረጋውያንን ከዚህ ወረርሽኝ ለመከላከል ከፍተኛ ጥረት እያደረግን ቢሆንም ዛሬ ግን የመጣልን እርዳታ በእውነት ሕይወት አድን ነው ማለት ይቻላል። ትልቅ ትልቅ እርዳታ ነው። ይህንን በአግባቡ እኛ ብንጠቀምበት አረጋውያንን ከዚህ አስከፊ ወረርሽኝ እንከላከላለን ብለን እናስባለን። በእውነት እነዚህ ድርጅቶች ዛሬ ያደረጉልን ነገር ቀላል ሳሙና መስጠት አይደለም። ቀላል የ sanitary እቃ መስጠት አይደለም። Life saving ነው፣ ህይወት አድን እርዳታ ነውና ዛሬ እዚህ የተደረገልን ግቢ ውስጥ በሙሉ ጸረ ቫይረሱ ርጭት ተካሂዷል። በእውነት የትልቅ ስራ ነው የተሰራው እና እውነት በሁሉ ነገር እናመሰግናለን።
እስካሁን ከሰማን ጊዜ ጀምሮ ያለው ሁኔታ በአረጋውያን ግቢ ውስጥ ያው እንደተነገረ በቴሌቪዥን ሆነ በሬዲዮ እንደምንሰማው ሁሉ የራሳችን የሆነ ጥንቃቄ በአልኮል መጀመሪያ እጃችን እንታጠባን፣ ከዚያ በሳሙና እየታጠብነ ምግባችን በቀን በሶስት ሶስት ጊዜ በእንዲህ አይነት እየተጠቀምነ እስካሁን ድረስ አለን።
በዓለም ላይ እንዲሁም በሀገራችን ላይ ከፍተኛ ስጋትን የፈጠረው የኮሮና ቫይረስ ችግር በጣም ብዙ ነገሮችን ቀውስ ውስጥ እየከተተብን ያለው፣ በጣም ለብዙ ለጭንቀት እያጋለጠን ያለው፣ በዚህም ደግሞ በተለይም አረጋውያኖችን የሚያጠቃ በመሆኑና በማምሻ እድሜያቸው በየማዕከሉ ጧሪ ቀባሪ አጥተው በየማዕከሉ ያሉ ዜጎችን እንዳያጠቃቸው እንደ ተቋም አስፈላጊውን ሁሉ ዝግጅት በማድረግ፣ ከዛም ቀደም ሲል በዓለም ላይ የተፈጠረውን ሁኔታ ለአረጋውያኖቻችን ትምህርት በመስጠት የጤና ባለሙያዎች አሉ የድርጅታችን መካከለኛ ክሊኒክ ውስጥ እና በአቅማችን ማድረግ የምንችለውን ነገር ሁሉ በማድረግ በሽታውን ለመከላከል እየሰራን ያለ ነው። ብዙ ብዙ ከአቅማችን በላይ የሆነ ነገር በመስራት ላይ ነው። በዚህም የኢትዮጵያ ሕዝብ ምስጋና ይግባው፣ እግዚአብሔር ይስጠው። የሚችለውን ሁሉ ለማድረግ እየተሯሯጠ ይገኛል።
ከአይምሮ በላይ ነው ያደረጋችሁልን። እንግዲህ እናንተ በሰጣችሁት መመሪያ እንግዲህ አጠቃቀሙን አውቀን እንድንጠቀምበት ሁላችንም እንግዲህ ማሰብ እና ማስተዋል መኖር ያስፈልጋል እና ስለዚህ ድርጅቱ አጠቃላይ በእናንተ ሁሉ ስም እግዚአብሔር ይባርካችሁ። እግዚአብሔር ለማንኛውም መውጣት መግባታችሁን እግዚአብሔር ይርዳችሁ። አገራችን እግዚአብሔር ሰላም ያርጋት እንላለን።
አንድ ለህብረተሰቡ ማስተላለፍ የምንፈልገው መልእክት ምንድን ነው? አቅም ያላችሁ በልዩ ልዩ መንገድ ግን initiative ን የምትወስዱበት መንገድ ያጣችሁ ልዩ ልዩ የህብረተሰብ ክፍሎቻችን በየአካባቢያችሁ ባላችሁ ነገር ላይ በመደራጀት በግልም ይሁን በተናጠል በማህበርም አድርጉት በማንኛውም መልኩ አቅመ ደካማ ሽማግሌዎችን፣ ህጻናትን፣ አረጋውያንን በተለያየ ምክንያት አቅም ያጡ የህብረተሰብ ክፍሎችን address እንድታደርጓቸው የሚያስፈልጋቸውን ልዩ ልዩ የንጽህና መጠበቂያ መሳሪያዎችን ሆኖ ሌሎች የአልባሳትና የምግብም ቢሆን በዚህ ሰዓት እንድትሰጧቸው፣ እንድታቀርብሏቸው፣ እንድትደግፏቸው ጥሪ እናቀርባለን። ከዚሁም ጋር አብሮ ደግሞ ይህንን ስራችንን ከኛ ጋር አብሮ በመሆን እየደገፈን እየሰራን ያለው የ African Renaissance Television Service አርትስ ቲቪንም በዚህ አጋጣሚ ለማመስገን እንወዳለን። በመጪው በቀጣይ በምናደርገው ማንኛውም ስራም ተገቢውን ሁሉ ድጋፍ እንደሚሰጠን እንተማመናለን። በአፍሪካ ቱሪዝም ኦሎምፒያድ ስም ህብረተሰቡ እርስ በርሱ እንዲዋደድ፣ እርስ በርሱ መዋደዱን ግን ንጽህና በመጠበቅና social distance የሚባለውን ተግባራዊ በማድረግ እንዲፈጽም ጥሪ እናቀርባለን። እናመሰግናለን።